ሰላም የዩቲዩብ ተከታታዮቼ፣ ዛሬ ultimate guide to download Sentinel-2 data 2025 Copernicus Data Space Ecosystem የሚል title ነው ርዕሳችን ማለት ነው። ውድ የዩቲዩብ ተከታታዮቼ፣ እንግዲህ ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁኝ። ይህ ደረጃ በደረጃ የሚያሳይ መመሪያ በአዲሱ የኮፐርኒከስ ምህዳር በነፃና ከፍተኛ ጥራት ያላቸውን የ Sentinel-2 የሳተላይት ምስሎችን የማግኘት የማውረድ ሂደትን በሙሉ አሳያችኋለሁ ማለት ነው። Account እንዴት እንደሚከፈት፣ የምትፈልጉትን አካባቢ እንዴት እንደምትወስኑ ወይም area of interest እንዴት አድርጋችሁ እንደምትወስኑ እና ከደመና የጸዱ ምርጥ ምስሎችን ማጥራትና ለ GIS ፕሮጀክቶ መረጃውን እንዴት ማውረድ እንደምትችሉ አሳያችኋለሁ ማለት ነው። ውድ የዩቲዩብ ተከታታዮች፣ እንግዲህ እኒህን ስራዎች ስንሰራ የምንሸፍናቸው ኮርሶች አሉ። እነዛን ኮርሶች list አደርግላችኋለሁ ማለት ነው። የመጀመሪያው ምንድን ነው? መግቢያ ይኖረዋል ወይም introduction part አለው ማለት ነው። በመቀጠል step 1, registering for Copernicus account። Account እንግዲህ ነጻ account ያስፈልገናል። ነጻ account create እናደርጋለን ማለት ነው። Step 2 የኮፐርኒከስ browser ን መጠቀም ወይም navigating የ Copernicus browser የሚል ነው ማለት ነው። Step 3, defining your area of interest ወይም የፍለጋ ማጣሪያዎችን ማዘጋጀት አለ ማለት ነው። አካባቢን መወሰን ወይም defining area of interest አለ። ከዛ step 4 ላይ የፍለጋ ማጣሪያዎችን ማዘጋጀት እንደ ቀን፣ የዳመና ሽፋን፣ Sentinel-2 level ወይም የ Sentinel-2 ደረጃዎችን ፍለጋ እናካሄዳለን ማለት ነው። Step 5 ላይ ምርጡን ምስል መተንተን ወይም መምረጥ በሚል step 5ን እናያለን። Step 6, downloading your Sentinel-2 data ይላል ማለት ነው። Sentinel-2 data እንዴት አድርገን download እንደምናደርግ እናያለን ማለት ነው። እንግዲህ ሌሎች step ኦችን ደግሞ እንደ ተጨማሪ ቦነስ እናያቸዋለን ማለት ነው። ከዛ መጨረሻ ላይ ማጠቃለያ እና ቀጣይ እርምጃ። ውድ የዩቲዩብ ተከታታዮቼ፣ ሰላም ለሁላችሁም ይሁን። እንኳን በደህና መጣችሁ። ከጂኦግራፊያዊ መረጃ፣ ከአካባቢ ሳይንስ ወይም ከግብርና ጋር የምትሰሩ ከሆነ ከፍተኛ ጥራት እና ኤጀንሲ የሚገኘውን የ space የ Sentinel-2 ተልእኮን ነው ማለት ነው። ስለዚህ ቀደም ሲል ኮፐርኒከስ Open Access ተጠቅማችሁ ይሆናል። ነገር ግን አሁን ተተክቷል። ያ የተተካበት መንገድ ነው ያለው። ዛሬ በላቀና በኃይለኛ ተተኪውን እንጠቀማለን ማለት ነው። ይኸውም የኮፐርኒከስ የመረጃ ምህዳር ወይም Copernicus Data Space Ecosystem የሚለውን ምህዳር እንጠቀማለን ማለት ነው። ስለዚህ መጀመሪያ ላይ ምንድን ነው የምናደርገው? አዲስ tab እንከፍትና እዚህ ጋር መተን dataspace.copernicus.eu ብለን search እናደርጋለን ማለት ነው። Search ካደረግን በኋላ ይህ interface ይመጣልናል። እንደምታዩት እዚህ ጋር የመጀመሪያ ላይ data የሚል አለ። Data ጋር ከሄድን በኋላ በቀኝ ሁለተኛው ደረጃ ላይ ምን ያለ Copernicus Sentinel data የሚል አለ። እዚህ ጋር እንደምታዩት Copernicus Sentinel data የሚለውን click አደርጋለሁ አንድ ጊዜ። እሱን click ካደረኩ በኋላ ይሄ interface ይመጣልኛል። ወደታች drag አድርጌ Sentinel 1 ይላል። Sentinel 1, visit Sentinel 1 ይለኛል። ቀጣይ ደግሞ እዚህ ጋር እንደምታዩት Sentinel 2 ይልና visit Sentinel 2 for more information እያለ ወደታች ይቀጥላል ማለት ነው። Sentinel 3፣ Sentinel 5P የሚል አለ። ስለዚህ እኔ ከመጀመሪያው ጀምሮ title ኣችን ላይ እንዳየነው Sentinel 2 ነው የምፈልገው። Visit Sentinel 2 for more information የሚለውን አንድ ጊዜ click አደርጋለሁ ማለት ነው። እዚህ ጋር እንደምታዩት Sentinel 2 ን ይመርጥልኛል። ታች እንደምታዩት እዚህ ጋር explore Sentinel 2 data ይላል። Sentinel 2 data ን click አደርጋለሁ ማለት ነው። ስለዚህ ውድ የዩቲዩብ ተከታታዮች፣ እንግዲህ የመጀመሪያው step ኣችን የሚሆነው ደረጃ በደረጃ ትምህርቱ ደረጃ ደረጃ የሚመራ እንደመሆኑ መጠን የመጀመሪያ ደረጃ ላይ የምናየው ምንድን ነው? Account login ማድረግ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት login የሚለውን click አደርጋለሁ ማለት ነው። Click ሳደርግ እንደምታዩት እዚህ ጋር እዚህ ኢሜይል ተሞልቷል፣ password ተሞልቷል። ይሄ ምንድን ነው? እኔ ከዚህ ቀደም ተጠቅሜ ስለነበረ ነው። ይሄን መጀመሪያ create ያደረጋችሁት ኢሜይል ከሌላችሁ እዚህ ጋር እንደምታዩት በቀኝ በኩል register የሚል አለ። Register የሚለውን አንድ ጊዜ click እናደርገዋለን። ይህንን data በ60 ሰከንድ ውስጥ ሞልታችሁ መጨረስ አለባችሁ ማለት ነው። ይህን data በ60 ሰከንድ ውስጥ ሞልታችሁ መጨረስ አለባችሁ ማለት ነው። እዚህ ጋር እንደምታዩት first name የሚል አለ። እኔ ጋር እዚህ ጋር እንደምታዩት አሊ ነው የሚለው፣ አሊ ብዬ ሞላለሁኝ። ከዛ በመቀጠል ከበደ የሚል አለ። ከበደ ብዬ የኔ ስም ከበደ ስለሆነ አሊ ከበደ፣ ከዚህ ጋር መጥቼ አሊ ከበደ 92@gmail.com የሚለውን እሞላዋለሁ ማለት ነው። Password ንም እዚህ ጋር መጥቼ password must contain at least one special character, one upper case character, one lower case character ይልና አጠቃላይ 12 character ያስፈልገዋል። አንድ number ወይም numerical data፣ አንድ numerical data ያስፈልገዋል ይላችኋል። እዚህ ጋር እናንተ ስትሞሉ የምትፈልጉትን እዚህ password ኣችሁ ስትሞሉ መጀመሪያ የሚያስፈልጉትን እነዚህ ነገር መመልከት አለባችሁ ማለት ነው። ስለዚህ ይህን በደንብ ማየት ይጠበቅባችኋል ማለት ነው። እዚህ ጋር በደንብ አድርጋችሁ አንድ upper የሚለው capital letter፣ አንድ capital letter ያለው ያስፈልጋችኋል ማለት ነው። እዚህ ጋር capital letter ያስፈልጋችኋል። ከዛ special character ማለት star ሊሆን ይችላል፣ መሰላል ሊሆን ይችላል፣ ሌላም at ሊሆን ይችላል። እዚህ ጋር ስትሞሉ በደንብ ተጠንቅቃችሁ መሙላት አለባችሁ ማለት ነው። ከዛም እዚህ ጋር የተጠቀማችሁትን password ሁለተኛ ላይ በደንብ ሳትሳሳቱ መሙላት አለባችሁ ማለት ነው። Password ኡና እዚህ ጋር እንደምታዩት ሀገራችሁን ትመርጣላችሁ። እኔ ኢትዮጵያን ያለሁት ኢትዮጵያን እመርጣለሁ ማለት ነው። ኢትዮጵያ እመርጣለሁ እዚህ ጋር። በመቀጠል እዚህ ጋር እኔ አሁን research and education ነው ብዬ የምሞላው። Research and education እዚህ ጋር type of user ይላችኋል። Research and education የሚለውን እመርጥለታለሁ ማለት ነው። እዚህ ጋር thematic activity የሚለውን thematic activity ላይ መጥቼ ለ land management land ብዬ እመርጥለታለሁኝ። ወደታች አሁንም drag አድርጌ ብዙ information ኖች አሉ፣ እነዚህን እሞላለሁ ማለት ነው። እዚህ ጋር እንደምታዩት purpose of use ይለኛል። እኔ ለ education ነው፣ ለ education ብዬ እሞላለሁኝ። ከዛ በኋላ እዚህ accept terms and conditions ይላል። እዚህ accept አደርጋለሁኝ። እዚህም give permission containing your email address providing during registration፣ ይሄንን ምንድን ነው እዚህ ጋር እነዚህም ሞልታችሁ submit ስትሉት ወደ ኢሜል አችሁ ይልክላችኋል link ኡም ማለት ነው። እዛ ጋር ኢሜላችሁ ጋር ሄዳችሁ፣ ኢሜል ጋር ሄዳችሁ ምን ማድረግ አለባችሁ? ማየት አለባችሁ ማለት ነው። እዛ ጋር የሚልክላችሁን link ሄዳችሁ ስትከፍቱት confirmation link ኡ ስለላከላችሁ active ይሆናል ማለት ነው። ከዛ በኋላ ያንን confirmation code ስትከፍቱት ቀጥታ ወደ ኢሜይላችሁ የሚያወጣበት መንገድ አለ ማለት ነው። እነዚህም ተጨማሪ information ናቸው። እነዚህ መሙላት ትችላላችሁ ማለት ነው። ከዚህ በኋላ ምን አደርጋለሁ? እዚህ ጋር መጥቼ register ብዬ ስልክሎ እንደነገርኳችሁ link ኡን እዛ ጋር ወስዶ ያስገባልኛል ማለት ነው። ኢሜይል ጋር ሄጄ ከፍትና ይህንን Copernicus Data Space Ecosystem የሚለውን interface ያመጣልኛል ማለት ነው። ስለዚህ እኔ ኢሜይል ስላለኝ ይህንን ላይ ጊዜ ማጨረስ አልፈልግም። ቀጥታ ምን አደርጋለሁ? ወደ login back አድርግልኝ ይለዋል። ተመልሼ እንዲሄድ ያደርገኛል ማለት ነው። እዚህ ጋር እንደምታዩት back to login የሚል አለ። Back to login እሄዳለሁ ማለት ነው። ስለው ቀጥታ ወደ መጀመሪያው ወደ login ይወስደኛል። ከዛ ምን አደርጋለሁ? Login ብዬ እገባለሁ ማለት ነው። Login ብዬ እገባለሁ ማለት ነው። Map window ላይ ሆነን ማለት ነው። Map window ላይ ሆነን እዚህ ጋር ምን እናደርጋለን? Map ኡን ማንቀሳቀስ፣ filter ም እናደርግ፣ ይሄ layer panel ላይ ሆነን ደግሞ filter ማድረግና search ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት search ማድረግና ምን እንችላለን? Filter ማድረግ እንችላለን ማለት ነው። ይሄ filter panel፣ search and filter panel ይባላል ማለት ነው። በዚህ በኩል ያለው እንደምታዩት በዚህ በኩል ያለው ይሄ search and filter panel ይባላል። ይሄኛው ደግሞ map window ይባላል ማለት ነው። ይሄ map window ይባላል ማለት ነው። ይሄ ማራቅ ማቅረብ የምንችልበት ነው ማለት ነው። በሶስተኛ ደረጃ እንግዲህ ውድ የዩቲዩብ ተከታታዮች ምንድን ነው የምንሰራው? የአካባቢ የፍላጎት አካባቢን ወይም area of interest መወሰን ማለት ነው።
ወይም defining your area of interest ነው ማለት ነው። ሶስተኛ ደረጃ የምናየው የሆነ መንገድ ማለት ነው። ይህንን ለማድረግ እንግዲህ ጥቂት መንገዶችን አላችሁ። እዚህ ጋር ምንድነው የምናደርገው? እንደምታዩት እዚህ ጋር በዚህ በቀኝ በኩል click ስታደርጉት አንደኛ draw polygon area of interest ይለኛል። ቀጥሎ ደግሞ ምን ይለኛል? Draw rectangular area ይለኛል። እዚህ ጋር ደግሞ upload files የሚል አለ ማለት ነው። እዚህ ጋር እንደምታዩቸው ማለት ነው። ስለዚህ እዚህ ውስጥ ሆነን ነው area of interest ኣችንን define የምናደርገው ወይም የምንወስነው ማለት ነው። እንግዲህ ምንድን ነው እኔ የምፈልገውን area of interest እዚህ ጋር አይቼ ልወስን ነው ማለት ነው። የኔ area of interest በኢትዮጵያ ውስጥ በአማራ ክልል በ North ወሎ ውስጥ ሀብሩ ወረዳ የሚል ነው ማለት ነው። ስለዚህ area of interest ኤን በማቅረብ እፈልጋለሁ ማለት ነው። Area of interest ኤን በማቅረብ እዚህ ጋር እና በሀብሩ ወረዳ መርሳ ዙሪያ ነው የኔ area of interest ኤን። እዚህ ጋር እንግዲህ በተለያየ መንገድ መስራት እንደሚችል ነግራችኋለሁ። Area of interest ኤን እዚህ define ለማድረግ ወይም ለመወሰን ምን አደርጋለሁ? እዚህ ጋር አሁን እንደምታዩት እኔ መሀል አምባ እዚህ ጋር መርሳ የሚባል አለ። መርሳ ላይ ነው ያለሁት። ምን አደርጋለሁ? ይሄንን እዚህ እኔ በ rectangular መልክ ልመርጥ ፈልጌያለሁ ማለት ነው። ስለዚህ እዚህ rectangular አንዴ click አደረግና መጥቼ area of interest ኤ አካባቢ ላይ አንድ ጊዜ click አደረግና ሳብ አደርጋለሁ ማለት ነው። Drag አደርጋለሁ ማለት ነው። Drag ካረኩ በኋላ ምን አደርጋለሁኝ? እለቀዋለሁ ማለት ነው። እለቀዋለሁ ማለት ነው። እዚህ ጋር እንደምታዩት 70.33 ኪሎ ሜትር square ነው ይለኛል። ምንድን ነው እዚህ ጋር እንደማሳያችሁ ይሄ አንዱ የመፈለጊያ መንገድ ነው ማለት ነው። አንዱ የመፈለጊያ መንገድ ነው። እዚህ area ንም እዚህ ላይ ያስቀምጥልኛል ማለት ነው። Area ንም እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ ይሄ አንዱ ነው። በሌላ መንገድ ደግሞ ላሳያችሁ እንዴት አድርጋችሁ upload እንደምታደርጉ ላሳያችሁ። እዚህ ጋር ይህንን አልፈልገውም ላጥፋው። ይህንን አልፈልገውም ልበልና እዚህ ጋር መጥቼ ምን አደርጋለሁ? Upload ልበለው። Upload ስል እዚህ ጋር drop zipped shape file ይላችኋል። በ KML ሊሆን ይችላል፣ KMZ ሊሆን ይችላል፣ GPX ሊሆን ይችላል፣ ሌሎችም data format ኦች ሊሆኑ ይችላሉ። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ click አደረግና zipped የሆነ ፋይል ነው የምፈልገው ማለት ነው። እኔ እዚህ ጋር እንደምታዩት ዚፕ የሆነ watershed አለኝ። ይሄንን area of መርጥና open ስለው ቀጥታ ያመጣልኛል ማለት ነው።
Open እለዋለሁ ማለት ነው።
Process እያደረገ ነው። በቃ አመጣልኝ ማለት ነው። እዚህ ጋር እንደምታዩት process አድርጎ አመጣልኝ ማለት ነው። በነገራችን ላይ ይሄ search and filter panel ላይ አራተኛው step ኣችን ነው ማለት ነው። ስለዚህ እንደነገርኳችሁ እዚህ ጋር search ላይ አንድ ጊዜ click ስናደርገው እዚህ ዝርዝር ያመጣልናል ማለት ነው። Search criteria አለ፣ ከዛ data source አለ። ይሄንን ይዘረዝራል ማለት ነው። አሁን የት የሚለውን ከገለጽ ምን መቼ የሚለውን ደግሞ የሚሉትን እንገልጻለን ማለት ነው። ይህ በጣም ወሳኙ ክፍል ነው። ይህ ማለት በጣም ወሳኙ ክፍል ነው ማለት ነው። እዚህ ብዙ ስራ የምንሰራው አለ። ስለዚህ እኛ የምንፈልገው ማለት ነው Sentinel ነው ማለት ነው። Sentinel አንድ ጊዜ እመርጣለሁ ማለት ነው። ከዚያ በኋላ እዚህ ጋር እንደምታዩት እዚህ cloud cover አለ ማለት ነው። ከ0 እስከ 100 ድረስ cloud cover አለ ማለት ነው። Cloud cover ላይ እዚህ ጋር ምንድን ነው የምናደርገው? ይህንን ከ0 እስከ 100 ያለውን ምን እናደርገዋለን? ከ0 እስከ 10 ባለው range ውስጥ እናደርጋለን። እኔ አሁን 0 5 ወይም 6 ላድርገው ማለት ነው። 5 ላይ ላድርገው ማለት ነው። ስለዚህ cloud cover ኡ ጥርት ያለ ምስል እንዲኖረኝ cloud cover ኡ ከ5% በታች እንዲሆን አረኩት ማለት ነው። Cloud cover ን እዚህ ካስተካከል በኋላ by the way እዚህ ላይ መያዝ ያለባችሁ ይሄ ህይወት አድን ስራ ይባላል። በጣም ጥርት ያለ ምስል ለማግኘት እዚህ ጋር cloud cover ኡ ዝቅተኛ የሆነ ምስል ለማግኘት ይህንን ማስተካከል አለብን ማለት ነው። በመቀጠል ምንድነው የማደርገው? የምርት አይነት መወሰን ነው። የምርት አይነቱ ምንድነው? እዚህ ጋር እንደምታዩት L1C እና L2A የሚል አለ። እዚህ ጋር የምመርጠው ማንን ነው? L2A ነው። ለምንድን ነው የመረጥኩት እዚህ ጋር ብዬ ለመናገር የምፈልገው ይሄ የመጀመሪያው ምንድን ነው? ከከባቢ አየር በላይ ነው ማለት ነው። ይሄኛው ደግሞ ከከባቢ አየር በታች ነው ማለት ነው። የተስተካከለ ነው፣ correct ነው። ይሄ ከከባቢ አየር በታች የተስተካከለ ወይም correct ነው ማለት ነው። ስለዚህ የምመርጠው ይሄንን የተስተካከለውን ከከባቢ አየር በታች ያለውን ይሄንን እመርጣለሁ ማለት ነው።
በመቀጠል ምንድነው የማደርገው? በዚህ ከማለፋችን በፊት ይሄ LTA ማለት የአካባቢ አየር ተጽዕኖ የተስተካከለ መረጃ ማለት ነው። ከአካባቢ አየር ተጽዕኖ የተስተካከለ መረጃ ማለት ነው። ይህም የመሬትን ገጽታ ነጸብራቅ ይወክላል ማለት ነው። መሬቱ በእርግጥም ምን እንደሚመስል ለ99% ተጠቃሚዎች የሚፈልጉትን ምርት ወይም LA2 ነው ማለት ነው። ስለዚህ LA2 ን መምረጥ አለብን ማለት ነው። 99% ተጠቃሚዎች ይህንን LA2 ን የሚመርጡበት መንገድ አለ ማለት ነው። ስለዚህ ይሄኛውን መምረጥ አለብን ማለት ነው። ከዛ ምንድነው የምናደርገው? ወደታች ወረድ እንልና date range ወይም የቀን ሬንጅን እንመርጣለሁ ማለት ነው። እዚህ ጋር እንደምታዩት time range አለ። Time range ኡ ከመቼ እስከ መቼ የሚለውን እወስናለሁ ማለት ነው። እዚህ ጋር የምፈልገው እንደምታዩት አንድ የ click ሳደርገው ከታች ያስቀምጥልኛል። እኔ አሁን የምፈልገው data ከአፕሪል 1 ጀምሮ 2025 እስከ አፕሪል 30 2025 ነው ማለት ነው። ስለዚህ ይህን እመርጣለሁኝ። ይህንን time range ን አስተካከልኩ ማለት ነው። ይህን ካስተካከልን በኋላ እንግዲህ ይህን አካባቢያችንን፣ የቀን ክልላችንን፣ ሳተላይት ምርታችንን እና የዳመና ሽፋን ማጣሪያችንን አዘጋጅተናል ማለት ነው። ስለዚህ መጨረሻ ላይ እዚህ ጋር እንደምታዩት search የሚል አለ። Search የሚለው ምን አደርጋለሁኝ? አንዴ click አደርጋለሁ ማለት ነው። Search የሚለውን አንዴ click አደርጋለሁ ማለት ነው። እንደምታዩት በዚህ መንገድ መርጦ አመጣልኝ ማለት ነው። ከዚህ በኋላ ምን አደርጋለሁ? እዚህ ጋር እንደምታዩት ይህን የመሰለ ምርጥ ምስል አምጥቶልኛል። እንደምታዩት በዚህ በኩል ዘርዝሮ አምጥቷቸዋል። ወደዚህ ጋር ቀረብ ስታደርጉት product info፣ እንደገና ደግሞ zoom to product የሚል አለ። Zoom to product የሚለውን አንድ ጊዜ click አደርገዋለሁ ማለት ነው። አንዴ click አደርጋለሁ ማለት ነው። Zoom to product እንደምታዩት እዚህ ጋር ሰብስቦልኛል። እዚህ ጋር ሰብስቦልኛል ማለት ነው። ከአሁን በኋላ ምንድነው የማደርገው? Cursor ኣችንን ወደዚህ ጠጋ እያደረኩ አያለሁ ማለት ነው። ሙሉ የኔ ሳተላይት image ወይ Sentinel-2 image የኔን target area ወይም area of interest ኤን cover የሚያደርግልኝን እንዲህ እያደረኩ እሞክራለሁ ማለት ነው። እንደምታዩት አሁን ይህም አይሸፍንልኝም፣ ይህም ሊሸፍነው አልቻለም። አሁንም እንዲህ እያደረኩኝ ወደታች እወርዳለሁ ማለት ነው። ሙሉ በሙሉ የኔ area of interest cover የሚያደርግ መሆን አለበት ማለት ነው። Cover የሚያደርግ መሆን አለበት ማለት ነው። ስለዚህ እዚህ ጋር የኔን area of interest cover ያደርጋል። ቀጥታ ምን አደርጋለሁ? እዚህ ጋር መጥቼ product info የሚለውን click አደርጋለሁ ማለት ነው። እዚህ ጋር product info ጋር መጥቼ ምን አያለሁኝ? እዚህ product የሚል እዚህ ጋር እንደምታዩት product የሚል አለ። Product የሚል አለ እዚህ ጋር፣ እሱን አንድ ጊዜ click አደርጋለሁ ማለት ነው። Cloud cover ኡ እና የተለያየ information ለማየት እሱ ጋር click አደርጋለሁ ማለት ነው። እዚህ ጋር click ሳደርግ እንደምታዩት cloud cover ኡ ስንት ነው የሚለው? 0.002458 ይለኛል። ጥሩ image ነው። በጣም የሚያምር image አለ ማለት ነው። ስለዚህ ይሄንን download አደርጋለሁ ማለት ነው። እዚህ ጋር መጥቼ ምን አደርጋለሁኝ? እንደምታዩት እዚህም ጋር መጥቼ download ማድረግ እችላለሁ። አልበለዚያ ደግሞ እዚህ ጋር መጥቼ download ማድረግ እችላለሁ ማለት ነው። ይሄንን download አደርጋለሁ ማለት ነው። ስለዚህ download እያደረገልኝ ነው። አሁን በ process ላይ ነው። እዚህ ጋር እንደምታዩት 1% ደርሷል። Analyze አድርገን ምርጡን ምስል እያወረድን ነው ማለት ነው። እዚህ ጋር የተሻለውን ምስል፣ ምርጡን ምስል analyze አድርገናል። ከዛ download እየሆነልን ነው። እዚህ ጋር እንደምታዩት አሁን 22% ደርሷል ማለት ነው። እዚህ ጋር።
ውድ ተከታታዮች፣ እንግዲህ ከብዙ ቆይታ በኋላ ያው download አድርጎ ጨርሶልናል። ምንድነው የሚቆይበት ምክንያት? እንግዲህ ያው እነዚህ Sentinel ምስሎች በጣም ብዙ ወደ 13 የሚደርሱ spectrum ኦችን ምስሎችን ስለሚይዙ ነው። ስለዚህ አሁን ቀጥታ ወደ download folder እንሂድና ያንን እንየው ማለት ነው። እዚህ ጋር እንደምታዩት download አድርጎ ጨርሶ ዘግቶልናል። አንድ ዚፕ የሆነ ፋይል መጥቶልናል። ይሄን እናደርጋለን፣ right click አድርገን extract እናደርገዋለን ማለት ነው። Extract አድርገን ፋይላችን እናያለን ማለት ነው። ውድ ተከታታዮች፣ እንግዲህ ቅርጽ ነው። እንግዲህ በዚህ folder ውስጥ ሁሉም ጠቃሚ ነገሮች አሉ። እያንዳንዱ spectral band file የያዘ ምስል መረጃ፣ ንዑስ folder፣ ሁሉንም አስፈላጊ ገላጭ መረጃዎችን ይዟል ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ArcMap ከፍቻለሁ። እዚህ ጋር ሆኜ እጠራዋለሁ ማለት ነው። እዚህ ጋር እጠራዋለሁ ማለት ነው። ArcMap ላይ ሄጄ እጠራዋለሁ ማለት ነው። Folder የት ነው? Download ላይ ነው እኔ ያስቀመጥኩት። Download ላይ ነው download አድርጎ ያስቀመጠልኝ። እዚህ ጋር እንደምታዩት ያው Sentinel 2 መረጃ ነው። እዚህ ጋር አሁንም double click እያደረኩ ከፍታለሁ ማለት ነው። እዚህ ጋር እንደምታዩት በምስልም አለ፣ በ folder ም image ኦች አሉ። እዚህ ጋር granular የሚል እሱን አለ። እሱን አሁንም double click አደርጋለሁ። LA2 T37 bin የሚል አለ። እሱን double click አደርጋለሁ። አሁንም image ጋር ነው የምሄደው። እዚህ እንደምታዩት QI data፣ AUX data ይላል። Image data የሚለውን ከፍትና እዚህ ጋር እንደምታዩት በ R10፣ R20፣ R60 ይላል። ይህ ምንድን ነው? Resolution 10፣ resolution 20 እና resolution 60 ወይም 60 ማለት ነው። ይሄ 10 በ10 የሆነ፣ 20 በ20 የሆነ እና 60 በ60 resolution ያለው data ነው ማለት ነው። እኔ 10 በ10 ነው የምፈልገው፣ 10 በ10 ነው። እዚህ ጋር 20 20 ብትከፍቱ እንደምታዩት ሙሉ መረጃ አለ። ወደ 13ቱም እነዚህ Sentinel 2 መረጃዎች አሉ ማለት ነው። ወደ እዚህኛውም R16 ስንሄድ ይሄም ሙሉ መረጃውን ይዟል ማለት ነው። ምናልባት R10 ላይ ይቀንሳል። እዚህ ጋር እንደምታዩት ባንዶች ቀንሶ ነው የሚያመጣው ማለት ነው። እዚህ ጋር AOT B2፣ B3፣ B4፣ B8፣ TC1 እና WBP የሚለው እነዚህ ብቻ ናቸው ያሉት ማለት ነው። ስለዚህ ሙሉ መረጃ እዚህኛው R20 ላይ እናገኘዋለን ማለት ነው። ይህንን ወደዚህ መጥራት እንችላለን። ይህንን ወደዚህ መጥራት እንችላለን ማለት ነው። ቀጥታ እንደምታዩት ወደ ArcMap ኣችን ጠርተን ማየት እንችላለን ማለት ነው። እንደነገርኳችሁ የ Sentinel መረጃዎችን ቀጥታ በ folder ላይ መክፈት አትችሉም። መክፈት የምትችሉት በዚህ በ QGIS ወይም በ ArcGIS ቀጥታ ገብታችሁ ነው ማግኘት የምትችሉት። ውድ ተከታታዮች፣ እንግዲህ እነዚህ ወደ 13 የሚሆኑ ጠቃሚ መረጃዎችን በአንድ folder ላይ ሰብስቦ የሚይዝበት መንገድ አለ ማለት ነው። እናንተ እነዚህን access እያደረጋችሁ መጠቀምና ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ይህንን zoom አድርገን ብናየው ይታያቸዋል። ከተሞች፣ ውሃማ አካላቶች እዚህ ጋር እነዚህ cropland ኦች እነዚህ ይታያሉ ማለት ነው። እዚህ ጋር እንደምታዩት እነዚህ ከተማማ አካባቢዎች፣ ይሄ cropland እንደምታዩት እዚህ forest land አካባቢ አለ። ስለዚህ ጥርት ያለና ምርጥ Sentinel 2 መረጃ በዚህ መንገድ አውርዳችሁ መጠቀም እንደምትችሉና የተለያዩ ስራዎችን መስራት እንደሚችሉ የሚያሳይ ነው ማለት ነው። እዚህ ጋር እንደምታዩት green ኡ forest land አካባቢ ያሳየናል ማለት ነው። እዚህ ጋር እንደምታዩት ይህን የመሰለ መረጃ አውርዳችሁ መጠቀም እንደምትችሉ። እናም ሙሉ ሂደቱ እንግዲህ ይሄ ነው። አሁን ከኮፐርኒከስ የመረጃ ምህዳር system ን እንዴት መጠቀምና የተወሰኑ Sentinel 2 ምስሎችን መፈለግ፣ ለምርጥ ውጤቶች ማጥራት፣ መረጃውን ወደ ኮምፒውተር ማውረድና እንደምትችሉ ተምራችኋል ማለት ነው። ከዚህ በመነሳት የእጽዋት እድገትን ለመከታተል፣ NDVI ካርታዎችን መፍጠር ትችላላችሁ። የከተማ መስፋፋትን መከታተል ወይም የውሃ አካላትን መከታተል ያሉ አስደናቂ ነገሮችን መስራትም ትችላላችሁ ማለት ነው። እናንተ እንግዲህ ይህ መመሪያ ጠቃሚ ሆኖ ካገኛችሁት like፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ውድ ተከታታዮች በሌላ ቪዲዮ ውስጥ የምንገናኝ ድረስ መልካም ሳምንት ይሆንላችሁ። ቻው።